የምርሽና ወይኔ አምላክ።
ባለ ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባለው። በዚህ
አረብ ሀገር ሆኖ ፍቅረኛ የማዳም ራሱ ጭቅጭቁ ራሱ ፍቅር ያሳስብሻል።
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም፣ እንዴት ናችሁ? ውድ የቱትዬ ቤተሰቦች፣ ከኔ ጋር ሁሉ ሰላም ነው። እንደ ሁልጊዜውም ዘና ፈታ የምትሉበት አሪፍ አሪፍ ስራዎች ይዤላችሁ መጥቻለሁኝ። በዚህ አጋጣሚ YouTube ቻናሌን አግኝታችሁ እየተከታተላችሁ ላላችሁ subscribe አድርጋችሁ ተቀላቀሉ። Like ኣችሁ ያስፈልገኛል። Like ማድረግ አትርሱ። ወደ ቪዲዮ እንሄዳለን።
Yeah፣ ማንበብ እወዳለሁ በጣም በጣም። ዋና በጣም የምወደው።
ካነበብሻቸው
ምን አነበብሽ ታዲያ?
እንትን ይሄ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወድም። ያው ዘመናዊ የሆነ ነገር አለ አይደለ? ፌስቡክ ላይ፣ ኢንስታግራም ላይ post የሚደረገውንና comment የሚባል ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባለው። በዚህ ፊፊ ያለ
በጣም አንባቢ ነው ተወዳዳሪ።
ዋናም እንደዛ።
ፋናዬ፣ በዚህ ውድድር በምን ያሸነፍሽ ይመስልሻል?
እንግዲህ እኔ በችሎታዬ፣ በቁንጅናዬ፣ በጭንቅላት፣ በአስተሳሰብ፣ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው። ሰዎች ብዙ ያወራሉ። I don't care። በዘመድ ነው ምናምን ምናምን ይላሉ። አይደለም፣ በዘመድ አይደለም። በቃ ብዙ እና ብዙ ተወዳዳሪዎች ነበር።
ሰው ኮሚቴ ነበር ማለት ነው።
Yeah።
ማን ያወዳደራቸው?
ብዙ ኮሚቴዎች አሉ። ዋና ዋናዎቹ ሚኪ አለ። ሚኪ ዲጄ ነው። ዲሲ ውስጥ በጣም የታወቀ ነው። Ex የነበረ ግን ከእጁ እዚህ ውስጥ ምንም ነገር የለበትም።
Ex ስትይ ድሮ
Ex boyfriend ነው። ዋናው ደግሞ የአሁኑ boyfriend ኤ ነው። እሱ ደግሞ አብይ ይባላል። ምንም እሱም ይሄን ያህል እንደዚህ ምንም ነገር የለውም። እህቱ ሺሻ ቤት አላት፣ ሚሚ ትባላለች። አሰፋ አለ። አሰፋ ጎቴ ነው። እሱ ግን የ church ሰው ነው። እዚህ ውስጥ እጁን እንዳከቱት አይራ የዘመድ ነገር ምናምን ነገር የለውም።
የቤተሰብ ውድድር ነው።
ሰዎች እንደዛ ይላሉ። ፌስቡክ ላይ ግን 10 ሰዎች ነበርን የተወዳደርን ልንወዳደር የነበረው። ከ10 ውስጥ አምስት ሰዎች ናቸው የመጡት። አምስቱ I don't know, I think complain ምናምን ይሄ ሲንጫጫባቸው መሰለኝ፣ I don't know ለምን እንደቀሩ። የዛን ቀን አምስቱ አልመጡም። አምስታችን ተወዳድረን እኔ አንደኛ ሆኜ ወጥቻለሁ።
ልጠይቅህ፣ ያው ጠቅላላ እውቀት ማለት ነው።
Style።
የበሬ አር ምንድን ነው?
እበት።
የዶሮ አርስ?
ኩስ።
የአህያ አርስ?
የአህያማ ፋንዲያ።
እሺ፣ የሰው አርስ?
ያው ሰገራ፣ አይነ ምድር።
እሺ፣ የአሁኑ የህዳሴ ግድቡ ማናጀር ማን ነው?
አላውቀውም።
አታውቅም? አንተ ዝም ብለህ
የምር ልታስገቢ ነው? ጌታ ጌታ፣ የምር በኢየሱስ የምርሽና ወይኔ አምላክ፣ አቀልጃ።
እንዴት ነው ነገሩ?
አረ ውሎሽ የት ነው?
ከተተችው።
ጓደኛዬ የት ነው የምትይው? የምር ገባ፣ የምር ገባ።
Hello፣ ይቅርታ ኔትወርክ የለም ነበረ።
የቡዜ ባለቤት ነህ?
አዎ፣ ባለቤቷ ነኝ። የብዙዬ፣ አዎ።
ይኸውልህ፣
ክፉ ደጉን አብረን
ሚስት ሆስፒታል ናት።
ምን ሆስፒታል? ለምን?
በሰላም ተገላግላለች።
አርግዛ ነበር እንዴ?
ጀግና ነህ፣ ግን አሁን መሄድ አለብኝ። የሼባ መምጫ ሰዓት ደርሷል።
ጉዳዩ ላይ ጥሩ ነኝ አይደለ? አመሰግናለሁ። ግን አሁን ልክ ከዚህ እንደሄድሽ መርሳት የሌለብሽ ነገር አለ። በጣም የእርግዝናዋን እሺ።
ለራሴ ስል እሺ። አንተ ግን ምን አንቀጠቀጠ?
አይደለም፣ ያንቀጠቅጣል እኮ ያንቀጠቅጣል እናትዬ። እኔ በአሁኑ ሰዓት አንድ እግሬ ካናዳን የረገጠ ሰው ነኝ። ስለዚህ ነው ወይስ ከኔ አርግዘሽ ካናዳ ለመሄድ ነው? አይሆንም። ሂጂና አንቺ ከሼባው እርግዝ አድርጊልኝ የኔ እርጉዝ ጎበዝ። አምስት ልጅ ደግሞ ጫት እንዳይሆነ።
እንዴት ነህ? አረብ ሀገር ነው ያለሁት።
ፍቅረኛ መያዝ በዋይፋይ ነው የምትይዥ? አረበኛ አረብ ሀገር ሆነሽ በዋይፋይ ነው ወይ የምትይዥ? አረብ ሀገር ሆኖ ፍቅረኛ የማዳም ራሱ ጭቅጭቅ ራሱ ፍቅር ያሳስብሻል? የማዳም ጭቅጭቅ፣ የሰውየው ጭቅጭቅ ፍቅር ያስይዝሻል? ሰርተሽ ጥረሽ ግረሽ ወደ ሀገርሽ ግቢ። ከዛ በኋላ አገርሽ ላይ ትደርሽበታለሽ እንጂ ማዳም ቤት ቁጭ ብሎ ጭቅጭቁ መከራው ራሱ ስለ ፍቅር አሁን ያሳስባል። አሁን ማዳም ቤት ምን አለ አሁን ወደ ሀገሬ በሰላም መልሰኝ ብለሽ ብትጸልይ፣ እንደው አሁን ከማዳም ቤት ቁጭ ብሎ ስለ ፍቅር ማሰብ አሁን አይከብድም? እኔ ምክንያቱም ስለ ሴቶች ስለምታሳዝኑ።
የመጨረሻው ጥያቄ ላይ ደርሰናል። የ10 ሚሊዮን ብሩ ቼክ ላይ ወገን ደገፍ አድርጉኝ እንጂ ዝም ብላችሁማ አትዩኝ እንዴ፣ እንተሳሰብ እንጂ ወገን። ልቤም እየመታ ነው። ልብ ምቴ እየጨመረ ነው ወገን። ኤማሁስ
ጌቱ።
10 ሚሊዮን ብር። ማን ነው ግን ይሄን ሀሳብ ያመጣው? ዶንኪ ውስጥ ጥያቄ ምን መሰለሽ? ይኸው እዚህ ጋር 10 ሚሊዮን ብር ጽፌ ፈርሜ ያለው ህጋዊ ቼክ ነው። ይሄ እንደምታዩት ትክክለኛ የባንክ ማህተም ያለው ትክክለኛ የራሴ account ነው። ፊርማውም ትክክለኛ ነው። 10 ሚሊዮን።
አምነናል።
ሀገርሽን ትወጃታለሽ? እስቲ ንገሪያት እንደምን እንደምትወጃት።
ኢትዮጵያ ያሳደገች እያኖረችኝ እሷ ስለሆነች።
አሁን ይሄን 10 ሚሊዮን ብር ልስጥሽና አገርሽን ኢትዮጵያን ወስጄ ልግደላት።
አልስማማም።
እ?
አልስማማም።
10 ሚሊዮን ብር፣ 10 ሚሊዮን ብር ሰጥቼሽ
ኢትዮጵያ የኛ ሀገር ስለሆነች እምቢ።
ድንቅ ልጅ ነሽ በእውነት። እግዚአብሔር ያክብርሽ፣ እግዚአብሔር ያክብርሽ። እሺ፣ እሺ፣ የኔ ቆንጆ።
ሄኖክ ድንቁ እስካሁን እንዲሁም የትኛው ሚዲያ ላይ ያላወራሁት አንድ ነገር አለ። የጉለሌ እጽዋት ፓርክ ቀረጻ ነበር እና ድንገት ጥበቆች መጥተው መቅረጻችሁ ብሎ መሳሪያ ደቀኑብኝ ማለት ነው። እኔን ነበር መጀመሪያ ወሩኝና ውጪ መውጣት አለብሽ ተባልኩኝ ማለት ነው። ሄኖክ ድንቁ ስራውን ሳንጨርስ አንወጣም ብሎ ተከላከለልኝና ጥበቃው ደግሞ no፣ አንተ አይመለከትም፣ እሷን ነው ማናገር የምፈልገው። በቃ የምር ጸብ ተፈጠረ ማለት ነው። እገልሃለሁ አለው ሄኖክ። ሄኖክ ደግሞ የምትገለኝ ከሆነ ግደለኝ፣ እሷን ግን አትነካትም፣ ጨርሰን ነው የምንወጣው ብሎ ሰው ይሄን ያህል ህይወትን መስዋዕትነት ከፍሎ ይሄን ያህል ቆሞ አስበው እንግዲህና በዛ አጋጣሚ ሄኖክ ድንቁን በጣም ነው የማመሰግነው። እንዲሁም ደግሞ ልዩ ኃይል ማሰልጠኛ ላይ በሌሊት ነበረ ማስነሳቸው፣ 8 ሰዓት 9 ሰዓት ላይ ልቀሰቅሳቸው እችላለሁ። ሳሚ ያው ድርጊቱ ላይ ያው ኮማንዶ እሱ ስለሰለጠነ ያውቀዋል፣ ለሱ ቀላል ነው። ግን ለተዋናዮች ለነ ዳንኤል ገበየው ለሌሎችም ከባድ ነው። በሌሊት ተነስቶ ስፖርት መስራት፣ መኪና ላይ መውጣት መውረዱ በጣም ማለት ከባድ ነበር። መሳሪያ መተኮስ ራሱ እዛ ቦታ ላይ ይለያል። አሁን በጣም ነው የሚለየው።
ቦርጭም አለ አይቻለሁ። አንዳንድ
እዚህ ደግሞ በ sniper ነበረ፣ በታቦር ነበረ የሚተኮሰው። መኪናው እየሄደ ከመኪናው ላይ ይወርዳሉ እነሱ። ለነ ዳንኤል ገበየው ደግሞ ሌሎችም ተዋናዮች ደግሞ ያ ደግሞ ከባድ ነው የሚሆነው። እነሱ ከፓራሹት ላይ ይወርዳሉ። ለእኛ ተዋናዮች ግን ይከብድ ነበር። ያ ጊዜ ፈታኝ ነበር በጣም።
እንግዲህ የዛሬ ቪዲዮ ይህንን ይመስላል። በቆይታችሁ ፈታ ዘና እንዳላችሁ ተስፋ አደርጋለሁኝ። በዚህ አጋጣሚ YouTube ቻናሌን አግኝታችሁ እየተከታተላችሁ ካላችሁ subscribe አድርጋችሁ የቱቱካ ቤተሰብ ሁኑ። በሚቀጥለው ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ። Bye bye።